የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ከትግራይ ክልል ተወላጅ ባለሀብቶች ጋር ያደረጉት ውይይት በከተማዋ ለሚገኙ የትግራይ ክልል ተወላጅ ባለሀብቶች መንግስት በህወሓት ጽንፈኛ ታጣቂ ቡድን ላይ እየወሰደ ያለውን ሕግን የማስከበር እርምጃን አስመልክቶ በጋራ ለመስራት በሚቻልበት ሁኔታ ላይ ለመምከር ያለመ መሆኑ ተነግሯል። በውይይቱም የተፈጠረው ችግር በሰለጠነና ዋጋ በማያስከፍል መልኩ እንዲፈታ ለማድረግ መንግስት አሉ የተባሉ አማራጮችን ሁሉ ሲያቀርብ መቆየቱን አንስተዋል።
በሽማግሌ በስብከት ሀገር ልትመሩ እየተባለ የሃይማኖት አባቶች ያልቀሩ፣ የሀገር ሽማግሌዎች ያልቀሩ፣ ለድርድር ጥሪ አድርገናል ሳይሆን ለምነናል።
ጽንፈኛ ታጣቂ ቡድኑ ይፈጽማቸው የነበሩ ከባህሪው ይመነጩ የነበሩ ብዙ ሴራዎች፣ ጥፋቶችና ውድመቶች ሁሉ ሲያደርስ ከመቆየቱም በባሰ የሀገር ባንዲራና የሕዝብን የደህንነት አደራ ተሸክሞ በብዙ በሚደክመው በመከላከያ ሰራዊት ላይ የተሰነዘረው ጥቃት ግን ከትዕግስት ሁሉ በላይ ነው ብለዋል።
የሀገር ሉዓላዊነት እኮ ነው የተወጋው። መከላከያ ሰራዊት ማለት የሀገር ሉዓላዊነት አስከባሪ የጀርባ አጥንታችን፣ ሌላው ነገር ላይ ባንስማማ እንኳን በሀገራችን የጋራ ሰላም አስጠባቂ፣ ሉዓላዊነት አስጠባቂ ዋናው institution ሀገር ሀገር አሰኝቶ እንድንቀጥል ትልቁን ኃላፊነት የወሰደው አካል ላይ መግባባት ነበረብን።
መከላከያ በጀርባ እንደወጉት እናውቃለን። ራሳቸው በነገሩንም ወንድሞቻችን ከኋላ እንደተመቱ፣ መከላከያ ሰራዊት እንደተሞተ ያውቃል።
ማህበርም ይሁን በምንም ይሁን እንደ መከላከያ ለህብረተሰቡ እንዳደረገው ነው ያላደረኩም። ስለዚህ መከላከያ ላይ የተፈጸመ ድርጊት ማንም ሰው የሆነ ሁሉም ያወግዘው የሚወገዝ ስራ ነው።
ጽንፈኛው ታጣቂ ቡድን በመከላከያ ሰራዊት ላይ ተኩሶ ከፈጸመው አሳፋሪ ታሪክ ባለፈ ንጹሐን ላይ የሚያሳርፈው የጭካኔ ተግባርም የቡድኑን ማንነት ማሳያ ምስክር ነው የሚለውም በውይይቱ ተነስቷል።
ከወታደሩ በተጨማሪ አሁን ደግሞ የሰማነው እንደዚህ የተገደሉ ንጹሐን ዜጎች በጣም በሚያሳዝን ሁኔታ፣ በጣም በጣም አንጀት የሚበላው የሚያሳዝን ሁኔታዎች ተፈጥሯል። እነዚህ ተግባራቶች መወገዝ አለባቸው።
ለጽንፈኛ ታጣቂ ቡድኑ የሚስማማ የራስ ወዳድነትና የአጥፊነት ተረት ቢፈለግ እኔ ከሞትኩ ሰርዶ አይብቀል፣ መምሸት መንጋትም ይቁም የሚለው ነው። በአንድም በሌላም ከቡድኑ በተቃራኒ የሚራመዱትን ሁሉ የማስፈራራትና ጠልፎ የመጣል ተግባሩን እወክላቸዋለሁ ለሚላቸው ህዝቦች እንኳን ባለመራራት አሳይቷል በሚል ተወላጅ ባለሀብቶቹ ይናገራሉ።
እኛ የትግራይ ተወላጆች ወያኔ በጣም ነው ያስፈራራን። የህወሓት ቡድን በጣም ነው የሚያስፈራራን፣ በጣም ነው የሚያሸማቅቀን። ሁሉ እዚህ ያለ ትግራይ ተወላጅ ያውቃል ክፉዎች መሆናቸው፣ ጥሩ ነገር እንደማይወዱ እናውቃለን ጠንቅቀን። እዚህ ያለን ሰዎች አገራችን እንኳን እግራችን ሞልተን አንረግጠውም። እዚህ ነው ናጽነት የምናገኘው። እነሱን ማውገዝ የትግራይ ህዝብን ማውገዝ አድርጎን የሚያስበው።
የጽንፈኛ ቡድኑ እኩይ ተግባር በግለሰቦች የዕለት ከዕለት የኑሮ ምልልስ ሁሉ ልክ በሌለው መልኩ ጣልቃ በመግባትም የሚታይ መሆኑ ተነስቷል።
ብድር ስንጠይቅ አንተ እንደዚህ ነህ፣ ብልጽግና ነህ፣ አንተ እንደዚህ ነህ እየተባለ ለውጥ የሚጠላ ሰይጣን ነው ስላልኩ 2 ዓመት ያዝኩት in millions ያወጣሁለት ዲፖዎች እና ማደያዎች በሙስና ነው የተቀበለው ተብዬ ነው ትግራይ ክልል የተከሰስኩት። እግዚአብሔር ለጥሩ ነገር አድርጎት እንኳን እዛ አልቀረሁ።
ተወያዮቹ እየተወሰደ ያለው የህግ ማስከበር እርምጃ ተገቢ ነው ሲሉ ተናግረው ንጹሐን እንዳይጎዱ ለማድረግ ጥረት መደረግ አለበትም ብለዋል።
እዛ ያለው ንጹሐን ዜጋ በማይጠቃበት መልኩ መንግስት ጥንቃቄ አድርጎ የሚወስዳቸውን እርምጃዎች በተቀናጀ መልኩ መውሰድ የሚችልበት ነገሮች ካሉ አግባብ ነው የሚል እምነት አለኝ።
ይህንን ጁንታ group ለህግ፣ ለፍትህ፣ ለፍርድ ማቅረብ ተገቢ ነው። ይህ ሲደረግ ተገቢው ጥንቃቄ መደረግ አለበት ያላችሁት ምንም ጥያቄ የለው። የመንግስት ተግባር አንዱ ይሄ ነው። ተገቢው ጥንቃቄ ያለ በተለይ ንጹሐን ዜጎች እንዳይሞቱ።
ከዚህ በተጨማሪ ለደስታና ለፌሽታው ቀን ዞሮ የማያየውን ህዝብ የጭንቅ ቀን ሲመጣ የትግራይ ህዝብ ተነክተሃል በሚል ለክፉ ቀን ማለፊያነት የሚያዘንበው ፕሮፓጋንዳ ከሀቀኛ ልብ ያልመነጨና ጽንፈኛ ታጣቂ ቡድኑ ከውልደቱ ጀምሮ የተረማመደበት የታሪኩ አካል ነው ሲሉ ገልጸውታል።
እነኚህን በምናወግዝበት ሰዓት ትግራያን ተወገዙ ይላሉ። ስልት ነው ይሄ፣ የከረመ ታክቲካቸው ነው። ህዝቡ ሽፋን እንዲሰጣቸው ህዝቡ ውስጥ ተደብቀው ሲበድሉት የኖረውን ከማንም በላይ ከትግራይ ህዝብ በላይ የበደሉት አለ ብዬ አላምንም። እኔ አብረን ስለኖር ሄጄም ስለማቀው የህብረተሰቡንም ኑሮ በአካል ጭምር ስለማቀው።
በከተማዋ የሚገኙ የትግራይ ክልል ተወላጅ ባለሀብቶች በጠራ መረጃ ላይ በመመስረት ለሰላምና ለአንድነት በጋራ እንዲሰሩም ምክትል ከንቲባዋ ጥሪ አቅርበዋል።